تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.
بسم الله والحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه وسلم وبعد. السلام عليكم ورحمة الله وبركاته። ውድ የነሲሃ ቲቪ ተከታታዮች፣ ዛሬ በአላህ ፍቃድ ስለ ኡድሕያ የምንነጋገር ይሆናል ማለት ነው። ኡድሕያ ማለት በእነዚህ በተከበሩ ቀናቶች ዒዱን ጨምሮ እስከ አያሙ ተሽሪቅ ዙልሂጃ 13 ቀን ከሚሰሩ ዒባዳዎች በላጭና እጅግ ከፍ ያለ ምንዳ ካላቸው መልካም ስራዎች መካከል አንዱ ነውና ኢንሻአላህ ስለ ኡድሕያ በተወሰነ ደረጃ ለማንሳት እንሞክራለን። መጀመሪያ ኡድሕያ ማለት ምን ማለት ነው? ኡድሕያ ማለት አንድ ሰው ወደ አላህ ለመቃረብ ብሎ ከዒዱ ቀን ከሰላት በኋላ ጀምሮ እስከ አያሙ ተሽሪቅ እስከ ዙልሂጃ 13ኛው ዓስር ድረስ ወይም መግሪብ እስከ ከመግባቱ በፊት የሚያርደው መስዋዕት ለአላህ ብሎ ወደ አላህ ለመቃረብ ብሎ የሚሰራው የዒባዳ አይነት ይሄ ኡድሕያ ተብሎ ይታወቃል። ኡድሕያ እንግዲህ በቁርአን፣ በሐዲስ እንዲሁም በሸሪዓችን ምን አይነት ቦታ አለው የሚለውን በአላህ ፍቃድ እንመለከታለን። ኡድሕያ ማለት እርድ ማለት ነው። እርድ ማለት ደግሞ ከዒባዳዎች መካከል የላቀ የሆነ አንድ ሰው በአካሉ ከሚሰራቸው የዒባዳ ዘርፎች በላጩ ምን ይላሉ ዑለማዎች? እርድ ነው ማለት ነው። የገንዘብና እንዲሁም የአካል የሆነ ሁለቱም አንድ ላይ የተቀናጁበት ስራ ስለሆነ በላጭ ነው ይላሉ ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ፈሰሊ ሊረቢከ ወንሃር፣ ለጌታ ስገድ ለጌታህም ሰዋ፣ እረድ፣ እርድን ፈጽም ይላል ማለት ነው። ይህ ማለት ምን ማለት ነው? ሰላትን ለአላህ ስብሓነሁ ወተዓላ ብቻ እንደምታደርገው ሁሉ እርድንም ለአላህ ብቻ ማድረስ አለብህ ማለት ነው። ለጅንና ለቀብር እንዲሁም ከአላህ ውጭ ላሉ ነገሮች አማልክቶች እርድን ማቅረብ ፈጽሞ የተከለከለና ከእስልምና የሚያስወጣ ተግባር ነው። አላህ ስብሓነሁ ወተዓላ ብዙ ጊዜ ሰላትንና እርድን አቆራኝቶ በአንድ አያ ውስጥ ይጠቅሳል ማለት ነው። ልክ እዚህ ላይ እንደተመለከት ነው فصل لربك وانحر፣ በሌላ አንቀጽ ላይ ደግሞ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل إن صلاتي ሰላቴ ስግደቴ፣ ونسكي እርዴም ለአላህ ነው ለዓለማቱ ጌታ፣ ومحياي أي ومماتي في الحياة በህይወቴ ላይ የምሰራቸው ስራዎች በሙሉ ለአላህ ስብሓነሁ ወተዓላ ነው። ሞቴም ለዓለማቱ ጌታ ነው። በእነዚህ ነገሮች ላይ لا شريك له ምንም አጋር የለውም። ስለዚህ እርድ በሸሪዓችን በኢስላም ትልቅ ቦታ ያለው ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወሊኩል ኡመትን ጀዐልና መንሰከን ሊየዝኩሩ እስመላህ፣ ለእያንዳንዱ ህዝብ የሚቃረቡበትን የሆነ የአምልኮት ዘርፍ እርድን አድርገንላችኋል። ወልቡድና እንዲሁም ግመሊቷን ይላል አላህ ስብሓነሁ ወተዓላ ጀዐልናሃ ለኩም ሚን ሸዓኢሪላህ፣ ከአላህ ስብሓነሁ ወተዓላ ዲን መገለጫን አድርገንላችኋል። እንዲሁም በሌላ አንቀጽ ላይ ምን ይላል? ለን የናለ ላሃ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። እርድን በምታከናውኑበት ጊዜ ደምን ስታፈሱ አላህ ስብሓነሁ ወተዓላ እረዱ ሲል ከደሙም ሆነ ከስጋው የሚፈልገው ሓጃ የለም። ነገር ግን አንድ ሰው አላህን ስብሓነሁ ወተዓላ ታዞ እርድን በሚፈጽምበት ጊዜ ገና ደሙ መሬት ጠብ ከማለቱ በፊት አላህ ዘንድ አጅሩ ይቀበላል ወይም ደግሞ ተቀባይነት አለው ማለት ነው። አንዳንድ የቁርአን ሙፈሲሮች ومن يعظم شعائر الله فإنها من تقوى القلوب የሚለውን አንቀጽ ሲያብራሩ ማለት ነው። የአላህን ስብሓነሁ ወተዓላ ድንጋጌዎች የዲን መገለጫዎችን የሚያልቁ ሰዎች ልባቸው ውስጥ የአላህ ፍራቻ እንዳለ ያሳያል የሚለው ይህንን በኡድሕያ ፈስረውታል። ስለዚህ ለኡድሕያ የምናርደው ለአላህ የምናስቀድመው በግ ወይም ደግሞ ፍየል ወይም ደግሞ በሬ ምን መሆን አለበት? ሙሉ የተሟላ፣ ምንም አይነት ነውር የሌለበት፣ ቀንዱ ያልተሰበረ፣ አንካሳ ያልሆነ፣ አይኑ እውር ያልሆነ፣ እንዲሁም ደግሞ ሙሉ ስጋ ያለው ነገርን ነው ለአላህ ማቅረብ ያለብን። ያው ተጠቃሚዎቹ የምንበላው እኛ ቢሆንም፣ ነገር ግን አንድ ሰው ምርጡን ምርጡን ለአላህ ያቀረበ ከሆነ ይህ ምን ያህል ልቡ ላይ የአላህ ፍራቻ ተቅዋ እንዳለ የሚያሳይ ነው ማለት ነው። ናም፣ በመቀጠልም ኡድሕያን አስመልክቶ ዑለማዎች የተለያየ አቋም አላቸው። ከፊሎቹ ሱና ሙአከዳ፣ የጠነከረ የጠና ሱና ነው ሲሉ፣ ሌሎቹ ደግሞ ምን ይላሉ? ዋጅብ ነው ይላሉ ማለት ነው። ነገር ግን የአብዛኛው ዑለማዎች፣ የአብዛኛው የጅምሁር ዑለማ አቋም ሱና ሙአከዳ፣ ጠንከር ያለ ሱና ነው ይላሉ ማለት ነው። ያም አቅም ያለው ሰው ሊተወው አይገባም። አቅም እያለው የተወ ከሆነ የተጠላ ነው። ነገር ግን ይህ ከራሃ ከራሃቱ ተንዚህያ ይላል፣ ወደ ሐራምነት የሚሸጋገር አይደለም ማለት ነው። ለዚህም መረጃ አድርገው የሚያቀርቡት ኡሙ ሰለማ ረዲየላሁ ዐንሃ ያስተላለፈችው ሐዲስ ማለት ነው። إذا دخل العشر من ذي الحجة وأراد أحدكم أن يضحي፣ 10ቱ የዙልሒጃ ቀን የገባ ጊዜ ማለት ነው። አንድ ሰው ኡድሕያ ለማረድ የፈለገ ከሆነ ጸጉሩንም ሆነ ጥፍሩን ሰውነቱ ላይ ያሉ ቆዳዎችን መንካት የለበትም። እዚህ ጋር إذا أراد أحدكم የፈለገ፣ ኡድሕያን ማረድ የፈለገ። ስለዚህ ኡድሕያ ማረድ በፍላጎት ላይ የተመሰረተ እንጂ ግዴታ አይደለም ይላሉ ፉቀሃዎች፣ ሚንሁም ኢማሙ ሻፊዒ ማለት። ሌሎቹ ደግሞ ዋጅብ ነው የሚሉት እንደነ ሼኹል ኢስላም ኢብኑ ተይሚያ እንዲሁም ሼኽ ዑሰይሚን፣ አቡ ሐኒፋ፣ ሌሎቹም ዑለማዎች ዋጅብ ነው፣ ነገር ግን አቅም ላለው ሀብታም የሆነ ሰው፣ ገንዘብ ያለው ሰው ዋጅብ ነው። ያኒ ኡድሕያን ማረድ ይኖርበታል። ለዚህም ማስረጃ አድርገው የሚያቀርቡት فصل لربك وانحر፣ ለጌታ ስገድ ለሱም ሰዋ። ይህም ከአላህ የሆነ ትእዛዝ ምን ይላሉ ዑለማዎች? الأمر للوجوب፣ ትእዛዝ ዋጅብነትን ግዴታነትን ነው የሚያሳየውና እዚህ ጋም አምሩላህ የአላህ ትእዛዝ የመጣው ወንሐር እርድን ፈጽም፣ ኡድሕያን እረድ ነው የተባለው። ይህንን ግዴታነቱን ወደ ሱና የሚያስወጣ ሌላ ቀሪና ማስረጃ እስከሌለ ድረስ በግዴታነቱ ይቀጥላል ማለት ነው። ናም፣ ዑለማዎች በዚህ መልኩ የተለያዩበት ስለሆነ እዚህ ላይ ራጂሑን ለማስቀደም አቅሙ ስለሌለን አንድ ሰው ያኒ አቅም እስካለው ድረስ ማረድ ይኖርበታል። አቅም ግን ከሌለው ረሱሉ ሰለላሁ ዐለይሂ ወሰለም ሁለት በጎችን አርደው ይህ ለቤተሰቤ ነው አሉ። አንዱን ደግሞ በአጠቃላይ ለኡመተ ሙሐመድ እስከ ቅያማ ለሚመጣው አቅም ለሌለው እርድ ይሁንልኝ ብለው ወደ አላህ ስብሓነሁ ወተዓላ አቅርበዋል። ስለዚህ አቅም የሌለው ሰው ረሱሉ ሰለላሁ ዐለይሂ ወሰለም ኡድሕያ አድርገውለታልና ምንም ወንጀለኛ አይሆንም ማለት ነው። ሌላው ኡድሕያ ላይ ለኡድሕያ የሚሆኑ ለእርድ ብቁ የሚሆኑ የእንስሳ አይነቶች ምን ምንድን ናቸው? እነዚህም በቁርአን በሐዲስ ላይ ተጠቅሰው የመጡ ናቸው። አላህ ስብሓነሁ ወተዓላ ምን ይላል? ليشهدوا منافع لهم ويذكروا اسم الله على ما رزقهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام። ስለዚህ አላህ ስብሓነሁ ወተዓላ በሂመቱል አንዓም ብሎ እርድን ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام ሲል እዚህ ጋር በሂመቱል አንዓም ብሎ የቀንድ ከብቶችን ወይም የቤተሰብ የቤት እንስሳዎችን እንደሆኑ አላህ ስብሓነሁ ወተዓላ አስቀምጧል። በሂመቱል አንዓም የሚባሉት አንደኛ ግመል፣ እንዲሁም ደግሞ በሬ ወይም ላም፣ እንዲሁም ፍየልና በግ፣ እነዚህ ብቻ ናቸው ለእርድ ብቁ የሚሆኑት። ከዛ ውጭ ግን ጥንቸል ወይም ደግሞ የሜዳ ፍየል የመሳሰሉት ማለት ነው። እንዲሁም አዋፍ ዶሮን ለኡድሕያ እርድ ማቅረብ አይቻልም። በዚህ ላይ ማስረጃ ስላልመጣ አልዒባደቱ ተውቂፍያ፣ ዒባዳ ማለት ቁርአንና ሐዲስ ላይ የመጣውን ተከትለን የምናደርግ እንጂ የተፈለገው ስጋ ነውና ከሜዳ ፍየል ወይም ደግሞ ከጥንቸል ወይም ደግሞ ብዙ ዶሮዎችን አርዶ ስጋውን የተፈለገው ቢል ይህ ከሸሪዓው አቅሉን አስቀድሟል። ስለዚህ ሸሪዓችን በመረጃ ላይ የተመሰረተ ነው። መረጃ ላይ የመጣውን እንሰራለን ማለት ነው። ሌላው ኡድሕያ ላይ ምን አይነት ለእርድ የሚቀርበው እንስሳ ስንት ዓመት ሲሞላው ነው? ይህንንም በማስመልከት ነቢዩ ሰለላሁ ዐለይሂ ወሰለም ጃብር ኢብን ዓብድላህ ባስተላለፉት ሐዲስ ላይ لا تذبحوا إلا مسنة፣ ሙሲና ካልሆነች እንዳታርዱ ይላሉ። ምናልባት ከተቸገራችሁ فتذبحوا جذعة፣ ጀዝዓ የሆነችን በግ እረዱ ይላሉ። ሙሲና ማለት ምንድን ነው ይላሉ። ከእያንዳንዱ እንስሳ እንደ እንስሳው ይለያያል። በያኒ ኢብል ወይም ደግሞ ግመል ከሆነ 5 ዓመት የሞላው ወደ 6 ዓመት የተሸጋገረ ማለት ነው። በሬ ወይም ላም 2 ዓመት ጨርሶ ወደ 3 ዓመት የተሸጋገረ፣ ፍየል ከሆነ ደግሞ 1 ዓመት የሞላውና ወደ 2 ዓመት የተሸጋገረ፣ በግ ከሆነ ደግሞ 6 ወር ጨርሶ ወደ 7 የተሸጋገረ ከሆነ ሙሲና ተብሎ ይታወቃል። እነዚህ ናቸው ለእርድ የሚበቁት ማለት ነው። ከዛ ያነሰ ከሆነ ለኡድሕያ በቂ አይሆኑም። ከዛሊከ በተጨማሪም አላህ ስብሓነሁ ወተዓላ ጠይብ ነው፣ ጥሩ ነውና ንጹህ ነው፣ ከግድፈት የጠራ ነው። ከግድፈት የጠሩ እንስሳዎችን ወደ አላህ ማቅረብ ይኖርብናል። ይህኛው ቀጥለን የምንጠቅሰው በራ ኢብን ዓዚብ ያስተላለፉት ሐዲስ ጥሩ የሆነውን ወደ አላህ ለማቅረብ መስፈርት ሆኖ የሚጠቀስ ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? لا يجوز من الضحايا العوراء بين عورها። ለኡድሕያ እውር የሆነች እንስሳ ማለት ነው። እውርነቷ ግልጽ የሆነች፣ እንዲሁም ደግሞ والعرجاء بين عرجها፣ ያኒ አንካሳነቷ ግልጽ የሆነች ይቺንም ለእርድ ማቅረብ አይቻልም። والمريضة بين مرضها፣ እንዲሁም ደግሞ በሽተኛ የሆነች በሽታዋ ግልጽ የሆነ ይችንም ለእርድ ማቅረብ አይቻልም። والعجفاء ምንም ስጋ የሌለባት የከሳች ከሲታ የሆነችን እንስሳ ማቅረብ አይቻልም ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ናም፣ ሌላው ኡድሕያ ላይ አንድ ላይ መሳተፍ ወይም ደግሞ ቅርጫን በተመለከተ አንድ ፍየል ወይም ደግሞ በግ ላይ ከአንድ ሰው በላይ ቅርጫ ማድረግ አይቻልም። አንድ ፍየል አንድ በግ ከታረደ ለሙሉ ቤተሰቦች ሐታ ለሞቱት ሳይቀር የሚበቃ ነው ማለት ነው። ሌላው ግመልና በሬ ወይም ላም ከታረደ ለሰባት ሰዎች ይበቃል። ለሰባት ሰዎች ይበቃል። ከሰባት በላይ ግን ቅርጫ አይቻልም። ምናልባት ሰዎች ስጋውን ከፈለጉ ለስጋ ከሆነ ችግር የለውም ማለት ነው። ነገር ግን ለኡድሕያ ወደ አላህ የምንቃረብበት ምንዳን የምናገኝበት ከሆነ ላ፣ ይሄ ተገቢ አይሆንም ማለት ነው። እንዲሁም ደግሞ ከሰባት ቢያንስም ችግር የለውም። ሁለት ሆነው በሬ ቢያርዱ፣ ሶስት ሆነው በሬ ቢያርዱና እኩል ቢከፋፈሉት ይህም ችግር እንደሌለበት ነው ማለት ነው። ሌላው ከዚሁ ጋር አብሮ የሚነሳው አንድ ሰው ሰደቃውን በገንዘብ ተምኖ ኡድሕያውን መስጠት ይሻላል ወይስ ራሱ እርዱን ቢያከናውን ይሻላል በሚለው ላይ ዑለማዎች ምንድን ነው የሚሉት? ይሄ ትልቁ አንድ ሰው ወደ አላህ የሚቃረብበት መልካም ስራ ስለሆነ ራሱ ቢያርደው የተሻለ ነው። ያኒ ምን ይላሉ ሼክ ዑሰይሚን ዓለይሂ ረሕመቱላህ? ቆዳውን የሞላ አንድ ሰው ቆዳውን ሞልቶ ያኒ ወርቅን ሰደቃ ቢያወጣ እንኳን እርሱ ከሚያርደው ሰደቃ ጋር እኩል የሚሆን አይደለም። ስለዚህ ይህንን ራሱ እርድ ማድረግ ይችላል። ነገር ግን አንዳንድ አገሮች ላይ ኡድሕያ ማይፈቀድላቸዋልና እነሱ ደግሞ ገንዘቡን በመስጠት ሌላ ቦታ ላይ እንዲታረድ ቢያደርጉ ይህም የተሻለና ምርጥ የሆነ ተግባር ነው። ሌላው ኡድሕያ ስጋ ከታረደ በኋላ በምን መልኩ ነው መከፋፈል ያለበት? እንግዲህ ዑለማዎች ለሶስት መከፈል አለበት። ይህም አለ እስትሕባብ በሱና ይወደዳል ነው እንጂ ዋጅብ አይደለም ማለት። አንድ ሶስተኛውን ለራሱ የሚበላው፣ ከእንግዳ ጋር የሚበላው፣ ሌላው ደግሞ ለሚስኪኖች ሰደቃ የሚሰጠውና ሌላው አንድ ሶስተኛውን ደግሞ ቤት የሚያከማቸው ማለት ነው። አመቱን ሙሉ እያወጣ ቀስ እያደረገ የሚበላው ይሄ ችግር የለም። ረሱሉ ሰለላሁ ዐለይሂ ወሰለም ኩሉ ወአጥዒሙ ወደኺሩ፣ ኢማም አልቡኻሪ በዘገቡት ሐዲስ ላይ ብሉ፣ ሰደቃ ማውጡ፣ እንዲሁም ደግሞ አከማቹ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። እንዲሁም ደግሞ ኡድሕያ መቼ ነው የሚታረደው፣ እርዱ የሚከናወነው? አንዳንድ ሰዎች ምናልባት ምን ሊያደርጉ ይችላሉ? የዒዱ ሰላት ከመሰገዱ በፊት ኡድሕያ ሊያደርጉ ይችላሉ። ይህ ኡድሕያ ተቀባይነት የለውም፣ ተራ የሆነ ስጋ ነው የሚሆነው ማለት። ስለዚህ ያኒ ዒዱ ሰላት ከተሰገደ በኋላ ነው ኡድሕያው መታረድ ያለበት። ረሱሉ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ምን ይላሉ? إن أول ما نبدأ به يومنا፣ ዛሬ ቀናችን የዒዱን ቀን የምንጀምረው نصلي ሰላትን፣ ያኒ ሰላተል ዒድን እንሰግዳለን። ከዛ በኋላ ثم ننحر፣ እርድን እናከናውናለን። فمن فعل ذلك፣ ያኒ ከሰገደ በኋላ እርዱን ያከናወነ فقد أصاب السنة፣ ሱናን አግኝቷል ብለዋል። ይህንን ያላደረገ ከሆነ ግን ሱናን አላገኘም የሚል መልእክት አለው። ስለዚህ እርዱ መከናወን ያለበት አደራ ያኒ ያየናቸውን ሰዎች ልናስታውስ ይገባል። ከሰላቱ በኋላ እንጂ ከሰላቱ በፊት እርድ የለም ማለት ነው። ናም በመቀጠልም የኡድሕያ ጋር የተያዙ አዳቦችና ስነ ስርዓቶችን በአጠቃላይ እርድንም የሚመለከቱ ህግጋቶችን ለመመልከት እንሞክራለን ማለት ነው። አንደኛ፣ አንድ ሰው ኡድሕያን ለማረድ አሳቡ ካለው ዙልሒጃ ጨረቃ ከታየበት ሰዓት አንስቶ ጸጉሩን መንካት፣ ጥፍሩን መቁረጥና እንዲሁም ደግሞ ሰውነቱ ላይ ያሉ፣ ቆዳው ላይ ያሉ ነገሮችን ማስወገድ ተከልክሏል። ኡሙ ሰለማ ባስተላለፈችው ሐዲስ ማለት። አብዛኞቹ ዑለማዎች ይሄኛው ከራሃው ከራሃተ ተንዚህ ሲሉ፣ አንዳንድ ዑለማዎች ደግሞ ይህ የተጠላ ነው፣ የረሱል ሰለላሁ ዐለይሂ ወሰለም ክልከላ የሚያሳየው ሐራምነት ነውና ረሱል ከከለከሉት ተግባሩ ሐራም ነው። ወቢታሊ እያወቀ ጸጉሩን የሚነካ ጥፍሩን የሚቆርጥ ከሆነ ወንጀል አለበት ማለት ነው። ሌላው ወደ ቂብላ አዙሮ ማለት ነው እርዱን ማከናወን ይኖርበታል። ከዛ በፊት ደግሞ ንያ ሊኖረው ይገባል። ወደ አላህ መቃረብን ልቡ ላይ አሳድሮ መሆን አለበት። ለሪያ፣ ለእዩልኝ፣ ለይስሙልኝና አርዷል እንዲባል፣ እንዲሁም ቤተሰብን ለማስደሰት፣ ይሄ በራሱ አንድ ዒባዳም ቢሆን ግን ለቤተሰብ ማስደሰት ብቻ ብሎ መሆን የለበት። የመጀመሪያ ሊገፋፋው የሚገባ ነገር ለአላህ ብሎ ማለት ነው። አላህ ስብሓነሁ ወተዓላ የሚወደው ተግባር ነው ብሎ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐይ ለማድረግ፣ እንዲሁም ደግሞ የአባታችን ኢብራሂም የልጃቸውን እስማዒልን ታሪክ፣ ይህንን ታሪክ ህያው ለማድረግ በሚል ዓላማ መሆን አለበት። እንዲሁም በሚያርድበት ጊዜ ቢስሚላህ አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም እርድን ፈጽመዋል። ሁለት በጎችን ማለት ነው፣ ሙሉ ስጋ ያላቸው ቀንድ ያላቸውን እርድ ካረዱ በኋላ ምን ይላል ራዊው? ሰማ ወከበረ፣ ረሱል ሰለላሁ ዐለይሂ ወሰለም ቢስሚላህ አላሁ አክበር ብለዋል ማለት ነው። ከዛሊከ ሰውየው ለሌላ ሰው ተተክቶ ማለት ነው፣ በወኪልነት የሚያርድ ከሆነ የሰውየውን ስም ማንሳት ይችላል። ለራሱ የሚያርድ ከሆነ ቢስሚላህ አላሁ አክበር፣ አላሁመ ሃዛ ሚንከ ወኢለይከ፣ አላህ ሆይ ይህንን ያሰጠኸኝ አንተ ነህ፣ ስጦታውንም ማቀርበው እርዱን ለአንተ ነው ብሎ ወደ አላህ ስብሓነሁ ወተዓላ መናገር ይኖርበታል። አላሁመ ሃዛ ዐኒ ወዐን አህሊ በይቲ፣ አላህ ሆይ ይህ ለእኔና ለቤተሰቦቼ ብሎ ቢናገር ድምፁን ከፍ ቢያደርግ ችግር የለውም። ድምፅህን ያኒ ንያ ላይ ድምፅን ከፍ ማድረግ ከሚፈቀድባቸው ቦታዎች አንዱ ይሄ ነው። እንዲሁም ተወክሎ ከሆነ አላሁመ ሃዛ ዐን ፉላን እብኑ ፉላን፣ ለእገሌ እገሌ ብሎ ስሙን ቢያነሳ ችግር የለውም ማለት ነው። ነዓም፣ ለሞቱትም ሰዎች የሚያካትት ስለሆነ ለሞቱ ሰዎች ብቻ ብሎ ማረዱ ከነቢ ሱና የተገኘ ስላልሆነ አንድ ሰው በሚያርድበት ጊዜ የሞቱትን ሰዎችን ቤተሰቦችን አስታውሶ ካረደ ለቤተሰቡ በሙሉ ይበቃል። ፈድሉላሂ ከቢር፣ የአላህ ስጦታ ውለታው ለሁሉም የሚሰፋ ስለሆነ ማለት ነው። ሌላው እርድ በሚከናወንበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ከተበ ፊ ኩል ሸይእን አልኢሕሳን፣ አላህ በሁሉም ነገር ላይ ጥሩን ነገር ጽፏል፣ ግዴታ አድርጓል። ኢዛ ቀተልቱም ፈአሕሲኑ ልቅትላ፣ በምታርዱበት ጊዜ፣ በምትገሉበት ጊዜ አገዳደላችሁን አሳምሩ። ሐታ በሸሪዓው መሰረት መገደል ያለበት እንኳን አፍንጫውን በመቁረጥ፣ አይኑን በመጎልጎልና በማሰቃየት በዚህ መልኩ መግደልን ረሱል ከልክለዋል ማለት። ስለዚህ በምትገድሉበት ጊዜ አገዳደላችሁን አሳምሩ። ፈኢዛ ዘበሕቱም ፈአሕሲኑ ዚብሓ፣ እርድንም በምታከናውኑበት ጊዜ እርዳችሁን አሳምሩ ይላሉ። ከማሳመር ውስጥ አንዱ ምንድን ነው? ወልዩሕድ አሐድኩም ሸፈረተህ፣ አንድ ሰው ቢላውን በደንብ አድርጎ ይሳለው ይላሉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቢላውን በደንብ አድርጎ መሳል አለበት። ከእንደገና ቢላውን በሚስልበት ሰዓት እንስሳዋ እያየችው መሆን የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰሓቢይ ማለት ነው ከእግሩ ስር ያኔ አንዲትን በግን አጋድሞ ሲያበቃ ከላይ ሆኖ ሲስል ይመለከቱታል። ምናሉ ረሱል ሰለላሁ ዐለይሂ ወሰለም? አፈላ ፈዐልተ ቀብለ ዛሊክ፣ ይህንን ከማድረግ በጓን ከመጣል በፊት መጀመሪያ አትስልም ነበር? አፈላ ቱሪዱ አን ቱሚተሃ መውተተይን፣ ሁለቴ ልትገላት ትፈልጋለህ? አንደኛ በስቃይ ማለት ነው፣ ሁለተኛ ደግሞ እርዱ ነው። ስለዚህ ሁለቴ ልትገላት ትፈልጋለህ ብለው ረሱል ሰለላሁ ዐለይሂ ወሰለም ይህንን እንዳያደርግ ከልክለውታል ማለት ነው። ከዛሊከ ዑመር ብን ኸጣብ ረዲየላሁ ዐንሁ አንዲትን እንስሳ ለእርድ በግድ ማለት ነው እየገፋ እየጎተተ እያሰቃየ በሚወስድበት ጊዜ እያከ ቁድሃ ቀውደን ሐሰነን፣ ወደ ሞት ስትወስዳት ጥሩ የሆነ አወሳሰድን ውሰዳት ብለው መክረውታል ማለት ነው። ነዓም፣ ሌላው እንስሳ እያየች መታረድ የለበትም ማለት ነው። ነዓም፣ ሌላው ራሱ ከቻለ በራሱ እርዱን መፈጸም ይኖርበታል ማለት ነው። አቅሙ ካለው ሐታ ሙሉ ለሙሉ ቢገፍ ይህ የተሻለ ነው ማለት። ነገር ግን ማረድን የሚፈራ ከሆነ፣ ማረድ ማይችል ከሆነ ውክልና መስጠት ይቻላል ማለት ነው። ሌላው ከኡድሕያው ኡድሕያውን ከታረደ በኋላ ስጋውን በደሞዝ መልኩ ለአራጁ ወይም ደግሞ ከቆዳው በአጠቃላይ ከዛ ከኡድሕያው ክፍል ለአራጁ መስጠት ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ዓሊ ብን አቢ ጣሊብ ምን ብለዋል? ከስጋው ለአራጁ እንዳሰጥ፣ እኛ በራሳችን የምንሰጠው በሰደቃ መልኩ የምንሰጠው ነገር ስላለ እንዳሰጥ ብለዋል ማለት ነው። ነዓም፣ በስጦታ መልኩ በሰደቃ መልኩ ለአራጁ መስጠት ይቻላል እንጂ ያኔ በደሞዝ መልኩ በክፍያ መልኩ መስጠት አይቻልም። እንግዲህ ሀዛ ማ ተየሰር፣ እስካሁን የገራልንን አቅርበናል። አላህ ስብሓነሁ ወተዓላ በጎደለው ይምላልን ማለት ነው። አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ በተውሂድ ላይ አድርጎ ይግደለን እያልኩ ፕሮግራሜን በዚሁ ጨርሳለሁ። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።